ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ የያዕቆብ ጉድጓድ ነበር። እና አንዲት ሳምራዊት ሴት ለራሷ ውሃ ልትቀዳ በጠራራ ፀሐይ ወደዚያ ትመጣለች። ከሌሎቹ ሴቶች በጠዋትና በማታ ሳይሆን በቀትር ትመጣ ነበር። እናም ወደ ጉድጓዱ ስትቀርብ በጉድጓዱ አጠገብ አንድ ሰው ተቀምጦ ታያለች። እርሱ አይሁዳዊ ነው፣ ሳምራውያንን የማይቀርቡት አይሁዳዊ። እሱ እንደ ማንኛውም አይሁዳዊ እንዳልሆነ እሷም ቢሆን በቅርቡ ትረዳለች። እሱ መሲሁ እንደሆነና የሚሰጣት ነገር ሕይወቷን ለዘላለም ይቀይረዋል። ውሃ መቅዳት አንደኛው የሴቶች ኃላፊነት ነበር። አብዛኞቹም ሴቶች ወደ ውሃ ጉድጓድ ለመቅዳት በተመሳሳይ ሰዓት ለመሰባሰብና አዳዲስ ሀሳቦችን ለመቀያየር የሚመርጡት ነው። እሷ ግን በየቀኑ በቀትር ውሃ ለመቅዳት ባልተለመደ ሰዓት ለመምጣት መርጣለች። ምክንያቱም አምስት ባሎች የነበራትና የሞቱባት፣ አሁንም አብሯት የሚኖረው ሰው አላገባችውም። በዚህም ምክንያት ከሴቶቹ ወሬና ትችት ለማምለጥ ይህንን ጊዜ መርጣለች። ዛሬ ጌታችን ኢየሱስ ክርስቶስ በውሃ ጉድጓድ አጠገብ ከአንዲት ሳምራዊት ሴት ጋር የተገናኘበትና በጥቂት ደቂቃዎች ውስጥ ሕይወቷን ለዘላለም የሚቀይር አንድ ነገር የሰጣት አስደናቂ የመጽሐፍ ቅዱስ ታሪክ እናያለን። ጌታችን ኢየሱስ ክርስቶስ በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበር። ጌታችን ኢየሱስም መንገድ ከመሄድ ደክሞ በጉድጓድ አጠገብ ተቀመጠ። ጊዜውም 6 ሰዓት ያህል ነበር። በተለይ እኩለ ቀን አካባቢ ፀሐይ ከፍተኛ ነበረች። ጌታችን ኢየሱስ ክርስቶስም እያረፈ ሳለ አንዲት ሳምራዊት ሴት ውሃ ልትቀዳ ወደ ጉድጓድ መጣች። እዚህ ጋር ድንገተኛና አስገራሚ ገጠመኝ ሆነ። ይህች ሴት በእኩለ ቀን እዚህ በነበረችበት ወቅት አብዛኛውን ሰው ውሃ ለመቅዳት በቀዝቃዛው ጠዋትና በምሽት ስለሚመጡ ቦታው የሷ ብቻ መሆኑን ለምዳ ነበር። ይህም የሌሎችን ወሬና ትችት ለማስወገድ ብላ ይሆናል። እሷ በማህበራዊ ኑሮ የተገለለች ነበረች። ግን ጌታችን ኢየሱስ ክርስቶስ ሊያናግራት ሄደ። በወቅቱ የነበረው ማህበራዊ ልማዶችን ጥሷል። አይሁዶች ከሳምራውያን ጋር አልተቀላቀሉም ነበር እና የአይሁድ ወንዶች ሴቶችን በአደባባይ እንኳን አያናግሩም ነበር። ጌታችን ኢየሱስም ሴቲቱን ውሃ አጠጪኝ አላት። በጣም ገረማት። ሳምራዊቲቱም ሴት አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ? አለችው። በአይሁዶችና በሳምራዊ መካከል የነበረው ጥላቻ ጌታችን ኢየሱስ ለምን እንደሚናገራት እንኳን ማወቅን እስከማትችል ድረስ ነበር። ጌታችን ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማንም መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት። ሕይወቷን የሚቀይር ሐሳብ ነገራት። የሕይወት ውሃ። ሳምራዊቷ ሴት ግራ ተጋባች። ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በእውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ብላ ጠየቀች። ራሱም ልጆቹም ከብቶቹ ከዚህ ጠጥተዋል አለችው። ጌታችንም መልሶ ወደ ጉድጓዱ ውሃ እያመለከተ ከዚህ ውሃ የሚጠጣ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ጌታችን ኢየሱስ ክርስቶስም የተናገረው አካላዊ ጥማት እንደማቃለል ያለ ነገር አይደለም። የሰውን ነፍስ ጥልቅ ናፍቆት ሊያረካ የሚችል መንፈሳዊ ረፍት የሚሰጥ ነበር። ሳምራዊቷ ሴት በዚህ የሕይወት ውሃ ሰጪ ጥያቄ ተገርማ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ ብላ መለሰች። ጌታችን ኢየሱስ ክርስቶስ ስለነገራት ነገር አሁንም ሙሉ በሙሉ አልተረዳችም ነበር። ነገር ግን የተናገረችው ነገር ታላቅ ነገርን ለመቀበል ክፍት መሆኗን ያሳያል። ይህም ሕይወቷን ለዘላለም ይለውጣል። ጌታችን ኢየሱስ ሂጂና ባልሽን ጠርተሽ ወደዚህ ነይ በማለት አዘዛት። ሴትዮዋም ባል የለኝም ብላ መለሰች። ጌታችን ኢየሱስ ክርስቶስም ስለ ሕይወቷ እውነታ ሙሉ በሙሉ ሲነግራት ባል የለኝም ማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ ስለዚህ በእውነት ተናገርሽ አላት። በዚህ ጊዜ ጌታችን ኢየሱስ ክርስቶስ ያለፈውን ችግር ያለበትን ግንኙነት እና ጭንቀት ገልጾላታል። ነገር ግን ከፍርድ ይልቅ ርኅራኄን አሳይቷታል። ጌታችን ኢየሱስ ክርስቶስም በመውቀስ ሳይሆን ጠለቅ ያለና መንፈሳዊ መልስ እንደሚያስፈልጋቸው እንድታውቅ መርቷታል። ሴቲቱ ጌታችን ኢየሱስ ክርስቶስ ስለ እሷ ምን ያህል እንደተረዳ ስትረዳ ጌታ ሆይ አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ ብላ ጠየቀችው። የወቅቱን ጉዳይ አንስታለች። አንድ ሰው የት ነው የሚጸልየው? ሳምራውያን በጸለዩበት በሰማርያ ተራራ ላይ ነው ወይስ የአይሁድ ቅድስት ከተማ በሆነችው በኢየሩሳሌም? ጌታችን ኢየሱስ ክርስቶስ ይህንን እንደ አጋጣሚ ተጠቅሞ ውይይቱን የበለጠ ጥልቅ ወደሆነ ነገር እንዲመራው አድርጓል። ጌታችን ኢየሱስም መልሶ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ስለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል አላት። ይህ የሚለውጥ ትምህርት ነበር። ጌታችን ኢየሱስ ክርስቶስ እያብራራ ያለው የአምልኮ ስፍራ ሳይሆን ከእግዚአብሔር ጋር በመንፈስ ቅዱስና በእውነት ስላለው ግንኙነት እንደሆነ ነው። ሴቲቱ እንዲህ አለች፣ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እሱ ሲመጣ ሁሉን ይነግረናል በማለት መለሰች። ጌታችን ኢየሱስም ከአንቺ ጋር የምነጋገር እኔ እርሱ ነኝ አላት። በዚህ መገለጥ ጌታችን ኢየሱስ ክርስቶስ እውነተኛ ማንነቱን ለዚህ ሳምራዊት ሴት ለመጀመሪያ ጊዜ መሲህ መሆኑን በይፋ ገልጿል። ከጉድጓዱ አጠገብ ያለው ይሄ ውይይት ተራ ውይይት አልነበረም። በሴቲቱ ሕይወት ውስጥ ትልቅ ቦታ የሚሰጠው ጊዜ ነበር። ወደ ጉድጓዱ ውሃ ፍለጋ ሄዳ ነበር። ነገር ግን የነፍሷን ጥልቅ ጥማት የሚያረካውን የሕይወት ውሃ አግኝታ ሄደች። በጣም በመደሰትና በማመን የውሃ እንስራዋን ወርውራ ወደ ሲካር ከተማ ሮጠች። ለሰዎቹም ስላደረግኩት ነገር ሁሉ የነገረኝን ሰው ኑና እዩ፣ ምናልባት ይህ መሲህ ሊሆን ይችላል አለቻቸው። የእርሷ ምስክርነት የሰዎችን ትኩረት ስቧል። እናም ብዙዎች በጌታችን በኢየሱስ ክርስቶስ እንዲያምኑ አድርጓቸዋል። ይህች ሳምራዊቷ ሴት በሰማርያ ከመጀመሪያዎቹ የወንጌል ሰባኪዎች አንዷ ሆነች። ከጌታችን ከኢየሱስ ክርስቶስ ጋር ባደረገችው ውይይት የማህበረሰቡን ጫና ከምትፈራ ሴት ተለውጣ ስለ መሲሁ የሚናገረውን ምስራች ለሕዝቦቿ በድፍረት ሰበከች። ጌታችን ኢየሱስ ክርስቶስ በውሃ ጉድጓድ አጠገብ ካለችው ሴት ጋር መገናኘቱ አንዳንድ ጠቃሚ ትምህርቶችን እያስተማረን ነው። አንደኛ፣ ጌታችን ኢየሱስ ክርስቶስ መሰናክሎችን አፈረሰ። ሰዎች ሁሉ ከየትኛውም ይሁኑ ከየትም ጌታችን ኢየሱስ ክርስቶስ ይቀበላል። ሁለት፣ ሙላት የሚመጣው በሕይወት ውሃ ነው። ጌታችን ኢየሱስ ክርስቶስ የልባችንን ጥልቅ ምኞት የሚያረካ የሕይወት ውሃ እርሱ ነው። ሶስተኛ፣ ከእግዚአብሔር ጋር ያለን ግንኙነት አምልኮ በመንፈስና በእውነት ነው። ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ የመጽሐፍ ቅዱስ ታሪኮች እንዲደርሷችሁ like፣ subscribe ማድረግ አትርሱ። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን።